በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በድጋሚ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የበረከት የሰላም የፍቅር የመተሳሰብ የአንድነት በዓል ያድርግልን። አሜን። ዛሬ የምናየው ክፍል 3ን ነው። ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች፣ ሁኔታዎች ባይመቻቹም ነገር ግን ክርስቲያኖች ነገረ መስቀሉን ያከብራሉ። በአደባባይ ወጥተው ማክበር ባይመቻቸውም በተለያዩ ነገሮች ባይመችም ክርስቲያን ሁልጊዜም መስቀሉን በልባቸው ያስባሉ። ክርስቲያኖች ነገረ መስቀሉን የሚያስቡት በልብ ነው። ነገረ መስቀሉን የሚያስቡት በጀርባቸው ተሸክመው ነው። ክርስቲያኖች ነገረ መስቀሉን የሚያስቡት አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል ተገልጾ በሚያስተምርበት ጊዜ ደቀ መዛሙርቱን እንደዚህ አላቸው። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። ምን ማለት ነው? ልብ በሉ ክርስቲያኖች። እኔን መከተል የሚወድ ቢኖር ራሱን ይካድ። ራስን መካድ ማለት ምንድን ነው? ዛሬ የምናየው ይህን ነው። ነገረ መስቀሉን የተሳካላቸው የሆነላቸው በአደባባይ ወጥተው አንድ ላይ ተሰባስበው በዓሉን በደመቀ ስነ ስርዓት ሲያከብሩ አይተናል። ያልተሳካላቸው ያልሆነላቸው በተለያዩ ነገሮች ዘመን ዓለም በኃጢአት በራሷ ኃጢአት ያመጣችው ደዌ በሽታ በዚህ ምክንያት ሰዎች በየቤታቸው ሆነው አሻግረው በቴሌቪዥን መስኮት በመመልከት ያከበሩት አለ።
እንዲሁ ለስራ መተን በሰው ቤት ሁነን ሰዎች አልፈቅዱልን ብለው ወጥተን ለማክበር ፈቃድ ያልተሰጠልን ያልተፈቀደልን በየቤት ሆነን ደግሞ እንደዚሁ ያከበርን ሰዎች አለን ወገኖቼ፣ በተለያየ ምክንያት። ነገር ግን ክርስቲያኖች ነገረ መስቀሉን የሚያስቡት በልብ ነው። መስቀሉ በልባችን ተስሏል። መስቀሉን ክርስቲያኖች በጀርባቸው እንዲሸከሙ ታዘዋል። መስቀል ማለት በቁሙ መከራ ማለት ነው። መድኃኒታችን ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር፣ አዎ አያችሁ፣ ትእዛዜን የሚያከብር ትእዛዜን የሚጠብቅ በመከራ እኔን የሚመስለኝ ሰው ቢኖር ራሱን ይካድ። ራስን ሳይክዱ ክርስቲያን መሆን አይቻልም ወገኖቼ። ራስን መካድ ነው መጀመሪያ። ራስን መካድ ማለት ምንነትህን መካድ ማለት አይደለም። ራስን መካድ ማለት ራስን ለእግዚአብሔር መስጠት፣ በእምነት መጽናት፣ በዓለም የሚመጡትን ፈተናዎች ሁሉ በትዕግስት መቀበል፣ በትዕግስት ማለፍ። መስቀል ዛሬ የምንማረው ወገኖቼ መስቀል የሚያስተምረን ትዕግስትን ነው። መስቀል የሚያስተምረን ፍቅርን ነው። ፍቅሩም የመጨረሻ ነው ወገኖቼ። አዎ ኢየሱስ ክርስቶስ ለሰው ልጆች የመጨረሻ ፍቅሩን የሰጠው መስቀል ላይ ነው። ስለዚህ መስቀል ፍቅር ነው። መስቀል ፍቅር ነው። መስቀል ትዕግስት ነው። ትዕግስተኛ የሆነ ሰው ሁሉ ነገረ መስቀሉን ያስባል ወገኖቼ። ትዕግስተኛ የሆናችሁ ሰዎች ሁሉ ነገረ መስቀሉን እያሰባችሁ ነው ማለት ነው። ፍቅር ያላችሁ ሰዎች ሁሉ ነገረ መስቀሉን እያሰባችሁ ነው ማለት ነው ወገኖቼ። ለዚህ ነው ክርስቲያኖች ትዕግስተኞች ናቸው። ክርስቲያኖች ፍቅርን ነው የሚሰብኩት። እየገደሉ ለገዳዮቻቸው የሚጸልዩ እንደ ፈጣሪያቸው ክርስትና ነው ይሄ። እየሞቱ ለገዳዮቻቸው የሚጸልዩ ልቦና ስጣቸው፣ አዎ አእምሯቸውን መልስላቸው፣ ይቅር በላቸው ብለው የሚጸልዩ ክርስቲያኖች፣ ግደላቸው፣ አጥፋቸው ብለው አይጸልዩም ክርስቲያኖች ወገኖቼ። ስለዚህ ራስን መካድ ማለት ይሄ ነው። ራስን መካድ ማለት ይሄ ነው ወገኖቼ። ራስን መካድ ማለት ከዓለማዊ ፍላጎት መውጣት፣ አዎ ራስን ከፍ ከማድረግ፣ አፍቅሮ ንዋይ፣ ገንዘብ ከመውደድ፣ ጣዖት ከማምለክ፣ ራስን ከማምለክ፣ ገንዘብን ከማምለክ፣ ስልጣንን ከማምለክ፣ ዝናን ከማምለክ መውጣት ያስፈልጋል። ራስን መካድ ማለት ይህ ነው። በዓለማዊ ነገር የምናያቸውን ነገሮች ሁሉ ንቆ ትቶ እኔ ክርስቲያን ነኝ፣ እኔ አማኝ ነኝ፣ እኔ የክርስቶስ ልጅ ነኝ፣ እኔ ዋጋ የተከፈለልኝ ሰው ነኝ ብሎ ራሱን መካድ ማለት ነው። የመጀመሪያው ይህ ነው። ኢየሱስ ክርስቶስ እኔን መከተል የሚወድ ቢኖር ራሱን ይካድ ነው። ስለዚህ ክርስቲያኖች መስቀሉን የምናስበው ወገኖቼ በልባችን ነው የምንለው። ለዚህ ነው ራሳችንን ክደናል፣ ክርስቶስን ተከትለናል፣ ክርስቶስን አምነናል። አዎ በደሙ የተዋጀን ሰዎች ነን። መስቀሉ በደማችን ውስጥ ነው ያለው። መስቀሉ በልባችን ውስጥ ነው ያለው። መስቀሉ በጀርባችን ነው ተሸክመን ምንዞረው ወገኖቼ። ለዚህ ነው ክርስቲያኖች መከራ የሚበዛባቸው፣ ብትር የበዛባቸው፣ የመከራ ብትር መስቀሉ በጀርባቸው ስለሆነ። መስቀል ማለት መከራ ማለት ነው። ሌላ ነገር የለውም እኮ ወገኖቼ። ክርስቶስ ለእኔና ለእናንተ፣ ላንተና ላንቺ፣ ለእኔና ለእናንተ ነው መከራ የተቀበለው። 6666 ግርፋት ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው ኃጢአት ኑሮበት አይደለም፣ በደል ኑሮበት አይደለም። ለእኔና ለእናንተ ነው ወገኖቼ የተገረፈው፣ የተቸነከረው፣ መከራ የተቀበለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው። ራስን መካድ ማለት ይህን መከራ ማሰብ ነው። የተከፈለልህን ዋጋ፣ የተከፈለልሽን ዋጋ ማሰብ ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ መስቀሉን ተሸክሞ ይከተለኝ ነው ያለ። መስቀሉን ተከትሎ በመከራ ይምሰለኝ ማለት ነው። ክርስቲያን የሆነ ሁሉ መከራ ይቀበላል። ለምን? አምላኩ መከራ ተቀብሏል። ፈጣሪው መከራ ተቀብሏል። አዳኙ መከራ ተቀብሏል። ፈጣሪን የፈተነች ዓለም አንተንም አንቺንም ትፈትናለች። ሐዋርያትን ወገኖቼ ትሸለማላችሁ፣ ትከብራላችሁ፣ ትነግሳላችሁ አላላቸውም። በዓለም ሳላችሁ መከራ አለባችሁ ነው ያለው። በዓለም ሳላችሁ መከራ አለባችሁ፣ ትገረፋላችሁ፣ ትሰደዳላችሁ፣ በእኔ ስላመናችሁ፣ በእኔ ስለተጠራችሁ፣ እኔን ስለተከተላችሁ ትገረፋላችሁ፣ ትሰደዳላችሁ። ሰዎች መከራ ያበዙባችኋል፣ ዓለም መከራ ታበዛባችኋለች ነው የተባሉት ክርስቲያኖች። ስለዚህ ወገኖቼ፣ ስለዚህ በመከራ ክርስቶስን መምሰል ማለት ነው ትርጉም። መጀመሪያው ራሳችንን መካድ ነው። ለዚህ ነው ራሳቸውን ያልካዱ ሰዎች ስላሉ ነው። ራሳቸውን ከፍ ያደረጉ፣ ራሳቸውን ያከበሩ ስላሉ ከነሱ የተለየንን እኛ ኦርቶዶክሳውያን ክርስቲያኖች። በዚህ ደግሞ ወገኖቼ ደስ ሊለን ነው የሚገባው። ደስ ሊለን ይገባል። ስንቶቻችን ክደናል ራሳችንን? አዎ፣ ራስን መካድ ይሄ ነው። ስለዚህ ሌላው ሁለተኛው ደግሞ መስቀሉን ተሸክሞ መከተል። ቅድም እንዳልኳችሁ መስቀል ደግሞ መከራ ነው። መከራ በመከራ ክርስቶስን መምሰል ነው። በመከራ ክርስቶስን መምሰል። አዎ፣ ትናንት ስለ ደመራው እሌኒ ንግሥት እግዚአብሔር ያደረገላትን እግዚአብሔር የፈጸመላትን አዎ አስባ የተሳለችውን ስለት ለመፈጸም ለማስፈጸም መስቀሉን ለማውጣት አይሁድ የቀበሩትን ለማውጣት ገሰገሰች ወደ ኢየሩሳሌም። አዎ አገኘች። ያሰበችው ነገር ተሳካላት። መስቀሉ ወጣ። መልካም። ዛሬ መስቀሉን ለመቅበር የሚገሰግሱ ሰዎች አሉ። እሌኒ አስቆፍራ ያወጣችውን አይሁድ የቀበሩትን ተረፈ አይሁድ የሆኑ ተረፈ ዲዮቅልጥያኖስ የሆኑ ዛሬ በዘመናችን መስቀሉን ለመቅበር እያየን ነው፣ እየሰማን ነው። ግን አይቻልም፣ አይቻልም ወገኖቼ። ለዚህ ነው መስቀሉ በክርስቲያኖች ደም ነው ያለው። በግዙፍ የሚታየውን በዓል ለማክበር ሊከለክሉን ይችላሉ። በልባችን ያለውን የተሳለውን የክርስቶስን መስቀል ግን መከልከል አይችሉም ወገኖቼ፣ መከልከል አይችሉም። ክርስቲያኖች ዛሬ ይህን በዓል ለማክበር ዘመን በፈጠረው ሰዎች በኃጢአት ባመጡት ደዌ በሽታ ምክንያት ተሰብስበው በአንድ ላይ በዓላትን ለማክበር ያልተቻለበት ሁኔታዎች አሉ። ነገር ግን ክርስቲያኖች ግን በያሉበት ሆነው በዓሉን ያከብራሉ። ለምን? መስቀሉ በልባቸው የተሳለ ስለሆነ፣ በደማቸው ውስጥ ስለሆነ ያለው። ክርስቲያኖች ክርስቶስ እኔን የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ስላለ መስቀሉን በጀርባቸው ክርስቲያኖች ተሸክመው ስለሆነ የሚሄዱት የሚኖሩት ክርስቲያኖች በያሉበት ሆነው ያከብራሉ። ወገኖቼ ደስ ይበላችሁ። በሳውዲ ያላችሁ፣ በባህሬን፣ በተለያየ በአውሮፓ በተለያየ ሁኔታ ያላከበራችሁ፣ ነገር ግን በቤታችሁ ሆናችሁ በስራ ምክንያት ሁኔታዎች አልስተካከል ብለው በአደባባይ ተሰብስበን እንደ ኢትዮጵያዊነታችን እንደ ሃይማኖታችን እንደሚፈቅደው እንደ ስርዓታችን በቤተ ክርስቲያን በአደባባይ ተሰብስበን በዓሉን ባናከብርም ነገር ግን በያለንበት ሁሉ ሁነን እናስበዋለን ክርስቲያኖች። አዎ መስቀሉ በልባችን ላይ ስለሆነ፣ መስቀሉ በደማችን ላይ ስለሆነ፣ መስቀሉን በጀርባችን ተሸክመን ስለሆነ ምንዞረው ምንኖረው። በአረብ ሀገር ያላችሁ፣ በአውሮፓ ያላችሁ፣ በተለያየ ዘመን ባመጣው በዚህ በኮሮና ምክንያት በየቤታችሁ ምናችሁ በቴሌቪዥን መስኮት በዓሉን የተመለከታችሁ ሁላችሁም ደስ ይበላችሁ ወገኖች፣ በዓሉን አክብራችሁታል። አዎ ለዚህ ነው ቅዱስ ያሬድ ዮም ተሰባ መስቀል፣ ዮም መስቀል ተሰባ፣ ዛሬ መስቀል ተከበረ ያለው ለዚህ ነው። ዛሬ ወገኖቼ ሁኔታዎች ባይመቻቹም መስቀልን አከበርን በያለንበት ሆነን በዝማሬ በልባችን በማሰብ በመዘመር መከራውን በማሰብ የተከፈለልንን ዋጋ በማሰብ አከበርን። ደስ ይበላችሁ ወገኖቼ፣ ደስ ይበላችሁ። አዎ ክርስትና ይሄ ነው የሚያስደስተን እኮ ይሄ ነው ወገኖቼ። ሌላ ተስፋ የለንም እኮ። መስቀሉ ለእኛ እንግዳችን አይደለም። ለኢትዮጵያውያን በተለይ ወገኖቼ ሴት እህቶቻችን በግንባራቸው ላይ፣ በልብሳቸው ላይ፣ በደረታቸው ላይ፣ በግንባራቸው ላይ መስቀል አላቸው። አዎ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች መስቀል የሌለበት ነገር የት አለ? መስቀሉ ለዚህ ነው እኮ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ። መስቀሉ መጽናኛችን ነው። መስቀሉ ድህነታችን ሁሉ የተፈጸመበት ነው። አርማችን ነው። የድህነታችን አርማ ነው ወገኖቼ። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በብሉይ ኪዳን ለነበሩት ወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ፣ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው። ለሚፈሩ ከቀስት ፊት ከዲያብሎስ ቀስት ምንድንበት ቀስት የሚወረወረው ታውቁታላችሁ። ዛሬ ሰዎች ሰውን የሚያጠፉበት የሚገድሉበት፣ አዎ ከዲያብሎስ ቀስት ከሚወረወረው ቀስት የምንድንበት። አዎ ወይድኃኑ ፍቁራኒከ ለሚፈሩህ ምልክትን ሰጣቸው ወዳጆችህ እንዲድኑ። አዎ ከቀስት ፊት ያመልጡ ዘንድ ነው የሚለው። ያመልጡ ዘንድ ከዲያብሎስ ቀስት የምንድንበት አርማችን ነው። የድህነታችን አርማ መስቀል ነው ወገኖቼ። መስቀል እስቲ ስለ መስቀል ትንሽ እንበል እስቲ። መስቀሉ ለእኛ ለክርስቲያኖች መስቀል የሌለበት ጉዞ እኮ የለም። ገና በ40ና በ80 ስንጠመቅ ልጅነት የምናገኘው በመስቀል ምክንያት ነው። ስጋ ወደሙ የሚለወጠው በመስቀል ምክንያት ነው። ልጅነት የምናገኘው ውሃው ተባርኮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ተባርኮ የሚባረከው በመስቀል ነው። በመስቀል የማይፈጸም ነገር የለም በክርስትና ውስጥ። አዎ። ስለዚህ ጸሎታችን ስንነሳም ስንተኛም ስንነሳም ጸሎት ስንጀምርም ጸሎት ስንጨርስም በአጠቃላይ በክርስትና ሕይወት መስቀል አርማችን ነው። አርማችን ነው። መታወቂያ፣ መለያችን፣ ባንዲራችን መስቀል ነው። ባንዲራችን መስቀል ነው። በመስቀል የማይከናወን ነገር የለም ወገኖቼ። ጸበል የሚባረከው በመስቀል ነው። አዎ ማዕዳችንን የምንባርከው በመስቀል ነው። በመስቀል የማይከናወን ነገር በቤተ ክርስቲያን የት አለ? በክርስትና ሕይወት የት አለ? የትም የለም። ቤተ ክርስቲያን ጉልላት ላይ ያለው መስቀል ነው። በውስጡ ቤተ ክርስቲያን የምታከናውናቸው በመስቀል የማይከናወን ነገር የለም። መጨረሻ እንኳን ወገኖቼ በዚህ ዓለም ኑረን በሞት ስንሸኝ ወደ መቃብር እንኳን የምንሸኘው በመስቀል ነው። በመስቀል ተባርከን ነው። አዎ ያቺ ሶስት ክንድ መቃብር እንኳን የምትሰጠን በመስቀል ተባርካ ነው ስጋችን የሚገባው ስጋችን የሚያርፈው። አዎ መስቀል የመስቀል ጉዞ ነው። ለዚህ ነው እንግዲህ ወገኖቼ መስቀሉን ተሸክሞ ይከተለኝ በመከራ ይምሰለኝ ማለት ነው። ስለዚህ እኛ ክርስቲያኖች በአደባባይ ተሰብስበን አከበርንም አላከበርንም እናከብረዋለን። በልባችን ውስጥ መስቀሉ ነግሷል። በጀርባችን ውስጥ በጀርባችን ተሸክመነዋል። በመከራ ክርስቶስን መስለናል። እንጾማለን፣ እንጸልያለን፣ እናመሰግነዋለን እግዚአብሔርን። በጀርባችን መስቀሉን ተሸክመነዋል። መከራ መስቀሉን እናስባለን ዕለት ዕለት። ስለዚህ ወገኖቼ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ ብሏል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የመስቀሉ ቃል ልብ በሉ፣ ለሚጠፉት ሞኝነት ነው፣ ለማያምኑ ማለት ነው። ለማያምኑ ስለ ነገረ መስቀሉ ብንነግራቸው ብንሰብካቸው፣ አዎ ለማያምን ሰው ሞኝነት ነው፣ ሞኝነት ነው። ክርስቶስ ተሰቅሏል፣ ክርስቶስ ሙቷል፣ ክርስቶስ ደሙን በመስቀል አፍሷል ብሎ መናገር ለማያምን ሰው ሞኝነት ነው አለ ሐዋርያው ቅዱስ ጳውሎስ። ለእኛ ለምናምን ግን ምንድን ነው አለ ወገኖቼ? አዎ ለምናምን ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል መስቀሉ ነው ወገኖቼ። የእግዚአብሔር መገለጫ መስቀሉ ነው። እግዚአብሔር ኃይሉን የሚገልጽበት መስቀሉ ነው። በመስቀል ነው ሁሉን ነገር የምናከናውነው። በመስቀል የማይከናወን ነገር የለም፣ የለም ወገኖቼ። ስለዚህ ነው ክርስትና ሕይወት ከመስቀል ጋር የተያያዘ ነው። ሰዎች ራሳቸውን ክደው ክርስቶስን መከተል አለባቸው። ለዚህ ነው። ስለዚህ መስቀሉ ለኛ ሰላማችን ነው። መስቀሉ ለኛ ትዕግስት የተማርንበት ነው። መስቀሉ ለኛ ፍቅር የተማርንበት ነው። መስቀሉ ለኛ በጀርባችን ተሸክመን የምንዞረው ነው ወገኖቼ። መስቀሉ ለኛ በሕይወታችን በልባችን ላይ የነገሰ ነው። ነግሶ ነው የሚኖረው። ይህን በዓል ነው ቅዱስ ያሬድ ዛሬ አከበርነ፣ ዛሬ ተመሰገነ፣ ዛሬ ከበረ፣ መስቀል ተከበረ ያለው ለዚህ ነው። መስቀል ተከበረ። አዎ። ስለዚህ ወገኖቼ በያላችሁበት አክብራችኋል። በያላችሁበት በልባችሁ ስለነገሰ መስቀሉ በልባችሁ ስላለ በያላችሁበት አክብራችኋል። ደስ ይበላችሁ ወገኖቼ። ክርስትና ይሄ ነው። አዎ፣ ይህን ማወቅ ያስፈልጋል፣ መማር ያስፈልጋል፣ መረዳት ያስፈልጋል። ሐዋርያው ቅዱስ ጳውሎስ አሁንም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ሳለ የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን ቅድም ተመልከቱ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው አለ። አሁን ለእነዚህ ሰዎች ምን አለ መልሶ? እኛ የተሰቀለውን ክርስቶስን እንሰብካለን። መስቀል ስብከተ ሐዋርያት ነው። የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ ግብረ ሐዋርያት በሚለው መጽሐፍ ላይ መስቀል አለ። አዎ መስቀል ትንቢተ ነቢያት ነው። ነቢያት ትንቢት ተናግረዋል ስለ ነገረ መስቀሉ ቀድመው። ኢሳይያስ ምዕራፍ 53 ከቁጥር 1 ከቁጥር 4 ጀምራችሁ አንብቡት። አዎ በሱ ቁስል እኛ ተፈወስን ብሎ ነው የሚጀምረው። በማን ቁስል? በኢየሱስ ክርስቶስ ቁስል እኛ ተፈወስን። አዎ ሕመምተኞች የነበርን ቆስለን የነበርን እኛ ዲያብሎስ አቁስሎን ነበር ወገኖች፣ ዲያብሎስ አድምቶን ነበር፣ አቁስሎን ነበር፣ ከእግዚአብሔር ለይቶን ነበር። በሱ ቁስል እኛ ተፈወስን። እኛን ለመፈወስ ነው እሱ የቆሰለው።
በራሱ ላይ አክሊለ ሾህ የደፉበት፣ የተጎነጎነ ሾህ፣ ደሙ እየተንዠረዠረ፣ አዎ እጁና እጁን እንደ ብራና የወጠሩት ወገኖቼ መስቀል ላይ ነው። መስቀል ላይ ነው። ስለዚህ የተሰቀለውን ክርስቶስን እንሰብካለን አለ ቅዱስ ጳውሎስ። የተሰቀለውን ክርስቶስን በመከራ መምሰል ማለት ይህ ነው። እነ ቅዱስ ጳውሎስ መስለውታል። እነ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ መጨረሻ እኮ ተዘግዝቆ ነው እንደ ፈጣሪ እንደሱ እኩል አልሰቀልም አለ፣ ዘግዝቁኝ። በመከራ መምሰል ማለት ክርስቶስን መምሰል በመከራ፣ መከራውን እያሰብን የሚመጣ ዓለም የምታመጣብንን ፈተና ሁሉ በትዕግስት እንጠብቃለን፣ በትዕግስት እንቀበላለን። አዎ ወገኖቼ፣ ስለዚህ እኛ የምንሰብከው የተሰቀለውን ክርስቶስን ነው። ለዓለም ቤዛ የሆነውን ክርስቶስን ነው። ለሰው ልጆች ደሙን ያፈሰሰውን ክርስቶስን ነው። ለዚህ እኮ ነው በዋጋ ተገዝታችኋል ያለ ቅዱስ ጳውሎስ። በዋጋ ተገዝታ፣ በምን ዋጋ ነው የተገዛ ነው? በዶላር፣ በብር፣ በወርቅ አይደለም። በደሙ ነው የተገዛ ነው። የደም ዋጋ ተከፍሎልን ነው የዳን ነው ክርስቲያኖች። ስለዚህ መስቀል ሲባል ቤተ ክርስቲያን ጉልላት ላይ የምናየው ብቻ አይደለም ክርስቲያኖች። መስቀል ለእያንዳንዱ ክርስቲያን በልቡ ውስጥ መስቀል አለ። በጀርባችን መስቀል አለ። አዎ በእያንዳንዳችሁ ሕይወት ክርስቲያኖች ውስጥ መስቀል አለ። ዕለት ዕለት የምናስበው ለዚህ ነው። አዎ ዮሐንስ አፈወርቅ ለዚህ ነው ወለነ አዎ እኛ አለ እኛ ዕለት ዕለት እንሰዋለን፣ መስዋዕት እያቀረብን ንዜኑ ሞተከ እያልን እናስብሃለን። ዕለት ዕለት መስዋዕት በቀረበ ቁጥር፣ ዕለት ዕለት ቅዳሴ በተቀደሰ ቁጥር ነገረ መስቀሉን ነው የምናስበው፣ ነገረ ድህነቱን ነው የምናስበው ወገኖቼ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን አዎ መስቀል ስንል አባቶች በእጃቸው የሚይዙት በቤተ ክርስቲያን ጉልላት ላይ ያለው ዲያቆናት ይዘው በመጾር ይዘው የሚወጡት የሚገቡት፣ አዎ ቡራኬ የሚያሳርፉት ብቻ አይደለም እኮ ከመስቀል መስቀል ወገኖቼ፣ መስቀለ ክርስቶስ አንድ የክርስቶስ መስቀል የክርስቶስ መከራ ማለት ነው። የክርስቶስ መስቀል ማለት የክርስቶስ መከራ ከቤተልሔም እስከ ቀራንዮ ድረስ የደረሰው መከራ የሚታሰብበት ነው። መከራ መስቀለ ክርስቶስ ይባላል። መከራ መስቀለ ክርስቶስ። አዎ የክርስቲያኖች መስቀል ደግሞ አለ። የክርስቲያኖች መስቀል ማለት ደግሞ ክርስቲያኖች በልባቸው የሚያስቡት በክርስትናቸው ምክንያት የሚመጣባቸው መከራ ሁሉ የክርስቲያኖች መከራ መስቀል ይባላል። መከራ መስቀል ባለፈው አላያችሁም ወገኖች? አገራችን ላይ አየነው እኮ በክርስትናቸው ብቻ ተለይተው ሰዎች ሲሞቱ ይሄ ነው መከራ። አዎ ክርስቲያን የሚባለው የክርስቲያኖች መከራ መስቀል የሚባለው ይሄ ነው። የክርስቲያኖች መከራ መስቀል ተብሎ ይታሰባል። ሌላው ደግሞ ዕፀ መስቀል ተብሎ ይታሰባል። ዕፀ መስቀል ማለት ክርስቶስ የተሰቀለበት ዓለምን ለማዳን የተጠቀመበት እንጨት መስቀልን ነው። ዓለምን ለማዳን የመጀመሪያውን ጉዞ የተጠቀማት ድንግል ማርያምን ነው። በመጨረሻ ደግሞ ደሙን አፍሶ ስጋውን ቆርሶ ለማዳን መስቀልን ነው የተጠቀመው። ተመልከቱ ወገኖቼ። ስለዚህ መከራ ክርስቲያን፣ መከራ ክርስቲያን መስቀል ወይም መስቀለ ክርስቲያን፣ መከራ መስቀለ ክርስቲያን የሚባለው ይሄ ነው። ክርስቲያኖች በክርስትናቸው የሚቀበሉት የሚደርስባቸው ግፍ፣ እንግልት፣ ስድብ፣ ማሽሟጠጥ፣ አዎ ይሄ ሁሉ መከራ መስቀለ ክርስቲያን ተብሎ ይነገራል ማለት ነው። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሏል። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 10 ላይ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይላል ሐዋርያው ቅዱስ ጳውሎስ። የእግዚአብሔር ጠላቶቹ ስንሆን ተመልከቱ፣ አያችሁ፣ በልጁ ሞት ይቅር አለን። የእግዚአብሔር ጠላቶቹ ማለት ምን ማለት ነው? ኃጢአት ሰርተን በደል ፈጽመን አዳም አባታችን በተሳሳተው ስህተት ባጠፋው ጥፋት ሰው ሁሉ በደለኛ ሆኖ ነበረ። ሰው ሁሉ ኃጢአተኛ ሆኖ ነበረ። ሰው ሁሉ ከእግዚአብሔር ርቆ ነበረ። ሰው ሁሉ በሲኦል ነበር የሚኖረው። ስለዚህ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን። ይቅር ሊለን ደግሞ ልጁን ላከ፣ ወደ ዓለም ላከ። በልጁ ሞት ይቅር አለን፣ ታረቀን፣ ከራሱ ጋር አስታረቀን በመስቀል። ይህንን በዓል ነው የምናስበው። ይህን በዓል ነው ያከበርነው ወገኖቼ። በያለንበት ሁነን ያከበርነው በዓል ይሄ ነው። በልብ የሚታሰብ። አዎ። ማን ነው ዮሐንስ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ እንደዚህ ይላል። መስቀል ዘውትር በልብ የሚታሰብ እንጂ በዓይነ ሥጋ የማይታይ ስለመሆኑ አኮ ከመ ይትረአይ ዝንቱ መስቀል አላ ከመ ይትሐለይ። አዎ፣ ይህ መስቀል ወይም ይህ የክርስቶስ መከራ መስቀል በዓይን የሚታይ ሳይሆን በልብ የሚታሰብ ነው ይላል። መጽሐፈ ኪዳን በሚለው መጽሐፍ ላይ በልብ የሚታሰብ ነው፣ በዓይን የሚታይ ብቻ አይደለም። በልብ የሚታሰብ፣ በልባችን ስለን ነገረ መስቀሉን የምናስበው በልባችን ስለን ነው። በልብ የሚታሰብ ነው ወገኖቼ። አዎ። እና ስለዚህ ትናንት ደመራው ተደምሮ እሌኒ ንግሥት መስቀሉን አወጣች። ያ መስቀል ወጥቶ የክርስቶስ መስቀል መሆኑን ለማወቅ የታመመ ሰው ሕመምተኞችን እያመጡ ሕመምተኞችን ፈወሳቸው፣ ለምጻሞችን አነጻቸው፣ ዓይነ ስውራንን አበራቸው። የክርስቶስ መስቀል መሆኑን በዚህ ተረዳች። አዎ፣ ነገረ መስቀሉ ከወጣ በኋላስ ዛሬ ለመቅበር መስቀሉን ለመቅበር የሚሯዋጡ ሰዎች አሉ። ግን አይቻልም ወገኖቼ፣ አይቻልም። አለመረዳት ነው፣ አለማወቅ ነው፣ አለመማርም ነው። አለመማራቸው አለማወቃቸው ነው። መስቀሉን ለመቅበር ትናንት እንዳልኳችሁ ዲዮቅልጥያኖስ የተባለ በአራተኛው መቶ ክፍለ ዘመን የነበረ ጨካኝ አረመኔ ከ300 ክፍለ ዘመን ጀምሮ የነበረ ጨካኝ ክርስትናን ከዓለም ገጽ ለማጥፋት የተነሳ ሰው ነበር። ግን እሱ ጠፋ፣ ክርስትናው ግን አለ። ወገኖቼ ክርስትናው አለ። ክርስትናን ማጥፋት አይቻልም፣ አይቻልም። አሁን ቀደም ያልተደረገ ነገር የለም። ብዙ ተሞክሮ ተሞክሯል ወገኖቼ። አሁን በሀገራችን በኢትዮጵያ አዎ ግብፃውያን ሁልጊዜ የሚያጠቋቸው ክርስቲያኖቹ ነው። ለይተው አደጋ ያደርሱባቸዋል፣ ያፈነዱባቸዋል፣ ከተሰበሰቡበት ላይ አደጋ ያደርሱባቸዋል፣ የሆነ ነገር ቦምብ ይወረውሩባቸዋል። አንድ ላይ ተሰባስበው ወደ ገዳም ምናምን ሲሄዱ ጉዞ ሲሄዱ ጠብቀው ጫካ ላይ አዎ ካሉበት እንዳለ ከጉዞ መኪናቸው ላይ በሳት ያቃጥሏቸዋል። እንሮጣለን ብለው እናመልጣለን ብለው ሲወጡ ደግሞ በጥይት ይቆሏቸዋል። እንዲህ እያደረጉ ነገር ግን ክርስትናው አልጠፋም። የግብፅ ኦርቶዶክስ እንደ ኢትዮጵያ ቤተክርስቲያን የምትሰቃይ በዚህ ዘመን ኦርቶዶክሳውያን ስለሆኑ አማኞች ስለሆኑ ክርስቶስን ስለሚያመልኩ ብቻ ምንም ያጠፉት ጥፋት ሳይኖራቸው የሚገደሉ እነሱ ደግሞ በጸጋ ተቀብለው ዕለት ዕለት እየበዙ የሚሄዱ ጠንካሮች ለሰማዕትነት የተዘጋጁ ክርስቲያኖች ወገኖቼ። ስለዚህ ክርስትና እዚህ የደረሰው ዝም ብሎ አይደለም፣ አልጋ በአልጋ አይደለም ወገኖቼ። አባቶቻችን ዋጋ ከፍለው ነው ክርስትናን ለማጥፋት አብያተ ክርስቲያናቱን ለመዝጋት ብዙ ተሞክሯል። ቤተ ክርስቲያን ሊዘጉ ይችላሉ። በዓላቶቻችንን በአደባባይ እንዳናከብር ሊዘጉብን ይችላሉ። ነገር ግን በልባችን ላይ ያለውን መስቀል፣ በጀርባችን ላይ የተሸከምነውን መስቀል፣ በልባችን ላይ የነገሰውን መስቀል ግን አውጥተው አይወስዱብንም። ይሄ ነው ክርስትና፣ ይሄ ነው። በምናያቸው ነገሮች፣ በምንሰማቸው ነገሮች መደንገጥ የለብንም ክርስቲያኖች። ይልቁንም በርትተን ነው መጸለይ ያለብን፣ መጠንከር ያለብን፣ አንድነት መፍጠር ያለብን፣ መማር ያለብን፣ ማወቅ ያለብን፣ ታሪክ ማወቅ፣ ማንበብ፣ መጠየቅ ያስፈልጋል ወገኖች በዚህ ዘመን። ስለዚህ መስቀሉ በልባችን ላይ የነገሰ ነው። መስቀሉ በልባችን ላይ ነው ያለው። በልብ የሚታሰብ ነው መስቀሉ። አዎ ሐዋርያው ቅዱስ ጳውሎስ ለመስቀሉ የመስቀሉ ጠላቶች እንደዚህ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎች አለ ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉ ይላል። ልብ በሉ። ብዙዎች አለ ለክርስቶስ መስቀል፣ ክርስቶስ ደሙን ላፈሰሰበት፣ ክርስቶስ ድህነቱን ለፈጸመበት መስቀል ጠላቶቹ ሆነው ይመላለሳሉ። ጠላቶቹ ሆነው ይኖራሉ። አዎ ብዙዎቹ ስለ ነገረ መስቀሉ፣ ስለ ክርስቶስ መስቀል ጠላቶቹ ይሆናሉ አለ።
ብዙ ጊዜ አለ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ ይላል። ተመልከቱ፣ ሐዋርያ ቅዱስ ጳውሎስ እያለቀስኩ እያዘንኩ ስለ እነርሱ እነግራችኋለሁ እያለ ነው። ለፊልጵስዩስ ምዕመናን እነግራችኋለሁ፣ ለእነዚህ ሰዎች፣ ለእነዚህ ሆዳሞች፣ አዎ እያለቀስኩ ላለሁ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ይላል። ልብ በሉ። ሐሳባቸው ምድራዊ ነው። ነውራቸው ክብራቸው በነውራቸው ነው። ነውር መስራት፣ ሰውን መስደብ፣ ክርስቲያኖችን ማሳደድ ለነሱ ክብራቸው ነው። ክርስቲያኖችን መግደል ለነሱ ክብራቸው ነው። ለምን? ሐሳባቸው ምድራዊ ስለሆነ። ቤተ ክርስቲያን ማቃጠል ለነሱ ክብራቸው ነው። ወገኖቼ ክርስቲያኖች፣ ሐዋርያው ቅዱስ ጳውሎስ እኮ ነው የሚለን መጻሕፍትን ማቃጠል በሳት ለነሱ ክብራቸው ነው። በክርስቲያኖች ላይ ማፌዝ መሳለቅ ለነሱ ክብራቸው ነው። ለምን? ሆዳቸው አምላካቸው ነው አለ። ክብራቸው በነውራቸው ነው አለ። ሐሳባቸው ምድራዊ ነው። ሐሳባቸው ምድራዊ ስለሆነ በክርስቲያኖች ላይ ይሳለቃሉ። አዎ ክብራቸው በነውራቸው ነው። ነውር እንደ ጽድቅ የሚቆጠርበት ዘመን ላይ ነው ያለነው ወገኖች ክርስቲያኖች። አዎ ክብራቸው ነው፣ ነውራቸው ክብራቸው ስለሆነ ነውር መስራት ክብራቸው ነው። አዎ ሐሳባቸው ምድራዊ ነው። እኛ ግን ይላል አገራችን በሰማይ ነው። ሐዋርያው ቅዱስ ጳውሎስ ተመልከቱ፣ ፊልጵስዩስ ምዕራፍ 3 ቁጥር 18 ጀምራችሁ አንብቡ። ሐሳባቸው ምድራዊ ነው ካለ በኋላ እኛ ክርስቲያኖች ግን፣ እኛ ኦርቶዶክሳውያን ግን ሀገራችን በየት ነው አለ? በሰማይ ነው። በሰማይ እዚህ ሆኖ አገሬ በሰማይ ነው ብሎ የሚያስብ ሰው ደግሞ የይቅርታ ሰው፣ የፍቅር ሰው፣ የትዕግስት ሰው፣ አርቆ የሚያስብ እንደነሱ እንደ ጥፋተኞቹ እንደ አጥፊዎቹ የማያስብ ሰው ነው። ስለዚህ ወገኖች እኛ ከነሱ የተሻልን ሰዎች ነን። የተሻለ ነገር የምናስብ ሰዎች ነን። ይህ ዓለም አልፎ ሌላ ዓለም አለ ብለን የምናስብ ሰዎች ነን። እነሱ ደግሞ አገራቸው በሰማይ ሳይሆን ሐሳባቸው ምድራዊ ስለሆነ አዎ በዚህ ምድር ያለውን ብቻ የሚያስቡ ናቸው። ሐዋርያው ቅዱስ ጳውሎስ ሌላ ቦታ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ምንድን ነው የሚለው? ነገ እንሞታለን፣ ዛሬ እንብላ እንጠጣ የሚሉ ሰዎች፣ ኃጢአት የሚያዘወትሩ ሰዎች እንዳያስቷችሁ ተጠንቀቁ እኮ ነው የሚለው። እንዳያስቷችሁ ምድራዊ ሐሳብ ያላቸው የምድሩን ብቻ የሚያስቡ በዚህ ዓለም ያለውን ብቻ የሚያስቡ ሰዎች እንዳያስቷችሁ ተጠንቀቁ ነው የሚለን ወገኖች። እኛ ከዛ የተለየን ሰዎች ነን። ሌላ አገር አለ፣ ሌላ ሕይወት አለ፣ ሌላ መኖሪያ ነገር አለ ብለን የምናስብ ሰዎች ነን። እኛ ሀገራችን በሰማይ ነው አለ ቅዱስ ጳውሎስ። ለዚህ ነው እነ ቅዱስ ጳውሎስ ክርስቶስን በመከራ መሰሉት። ክርስትና ይህ ነው ወገኖች፣ በመከራ መምሰል ነው። በመከራ ክርስቶስን መምሰል ነው። አዎ። ስለዚህ ወገኖቼ የተለያየ ቦታ የተለያየ ሀገር ላይ ያላችሁ ዛሬ አዎ ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ እንዳለ ቅዱስ ያሬድ በያለንበት ሁነን መስቀሉን በልባችን አንግሰን መስቀሉን በጀርባችን ተሸክመን በመከራ መስለነው አክብረነዋል። ደስ ይበላችሁ፣ አክብረነዋል። አዎ ስለዚህ እኛ አገራችን በሰማይ ነው። እንደዚህ በምድር ምድራዊ ነገር እንደሚያስቡት ሰዎች ስላልሆን እኛ የምንመካው በመስቀሉ ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል። ገላትያ ምዕራፍ 6 ቁጥር 14 ላይ እኔስ አለ በጌታዬ በኢየሱስ ክርስቶስ መከራ መስቀል እንጂ በሌላ አልመካም አለ። መመኪያዬ እሱ ነው። ኃይሌ እሱ ነው። ጉልበቴ እሱ ነው። መከታዬ እሱ ነው። ጋሻዬ እሱ ነው። ሌላ መመኪያ የለኝም። ሌላ ኃይል የለኝም። ሌላ ብርታት የለኝም። ሌላ የምደገፍበት ድጋፍ የለኝም አለ ወገኖቼ። ስለዚህ የምንመካው በመስቀሉ ነው። መስቀሉ ደግሞ ኃይላችን ነው። በመስቀሉ አጋንንትን ታባርሩበታላችሁ። ጸሎት ስትጸልዩ ወገኖቼ ከመተኛታችሁ በፊት ደክሟችሁ ላትጸልዩ ትችላላችሁ። ግድ የለም፣ አማትባችሁ ተኙ። አዎ ቢሆን ቢሆን ጸሎት ጸልዮ መተኛት ትልቅ ነገር ነው ወገኖቼ። የሰላም እንቅልፍ ነው የምተኙት። ሰላም ነው የምታድሩት። እፎይ ብላችሁ የሰላም እንቅልፍ ታድራላችሁ ወገኖቼ። ካልሆነ ግን ቅዠቱ አስተኛም እኮ። ስለዚህ አማትቦ ከታች ከላይ ወደ ታች፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ። አዎ ወገኖቼ፣ አዎ በመስቀል አማትበን፣ አዎ ቢያንስ ሌላ ባናደርግ አንድ አቡነ ዘበሰማያት አባታችን ሆይ ብለን አመስግነነው መተኛት ያስፈልጋል። ወደ ስራ ከመውጣታችን በፊት ሊደክማችሁ ይችላል፣ ላይመችላችሁ ይችላል፣ ሁኔታዎች ላይመቻችሁ ይችላሉ ወገኖቼ። ስለዚህ አማትባችሁ ተነሱ። መስቀሉ አጋንንትን የምናባረርበት ነው። አዎ ተጻራሪ ዲያብሎስ፣ የሚፈታተን ዲያብሎስ፣ የሚመላለስ ዲያብሎስ፣ እረፍት የሌለው፣ ጡረታ አይወጣ፣ አያረጅ፣ አይደክመው፣ መመላለስ አይደክመው፣ አይሰለች። ስለዚህ ጠላት ዲያብሎስን በረቂቅ የሚመጣንን ጠላት በረቂቅ ኃይለ መስቀል የሚያባርርበት የምናባረርበት ኃይላችን ስለሆነ የምናማትብበት ነው ወገኖቼ። ስለዚህ ጸሎት ስንጀምር አማትበን ነው፣ ስንተኛም አማትበን ነው፣ ስንጨርስም አማትበን ነው። በመስቀል የማይከናወን ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም፣ የለም። አስቡ እስቲ፣ በመስቀል የማይከናወን ነገር የለም። ስለዚህ መስቀሉ ኃይላችን ነው። ቅዱስ ጳውሎስ እንዳለ መስቀሉ መመኪያችን ነው፣ ምንመካበት ነው፣ አርማችን ነው፣ የድህነታችን አርማ ነው፣ የድህነታችን ባንዲራችን ነው፣ መታወቂያችን ነው፣ መለያችን ነው ወገኖቼ። ስለዚህ በዘውትር ጸሎታችን ቅድም እንዳልኳችሁ መስቀል ኃይላችን ነው። መስቀል መድኃኒተ ነፍስ፣ መስቀል የነፍሳችን መድኃኒት ድህነት ነው። ድህነት የተፈጸመበት ነው። መስቀል መጽናኛችን ነው። አዎ ዮሐንስ አፈወርቅ የተባለው አሁንም ምንድን ነው ያለው? ወደ ራስ ብትመለከት አለ፣ ወደ ራስ ብትመለከት በሐዘን ትዋጣለህ ይላል። እያንዳንዳችን መቼም በደቂቃም ትሁን የሰራናትን የራሳችንን ራሳችንን ተመልሰን መልሰን ራሳችንን ብናይ በሐዘን እንዋጣለን። ለካ እኔ እንዲህ ነኝ እንዴ? አዎ፣ ስለምናስብ እኮ ነው ንስሐ የምንገባው ወገኖቼ። ራስን ወደ ራስ ብትመለከት ይላል በሐዘን ትዋጣለህ። ወደ ዓለም ብትመለከት ተስፋ ትቆርጣለህ ይላል። በዓለም የምናያቸው ነገሮች ሁሉ ወገኖቼ ተስፋ የሚያስቆርጡን ነገሮች ናቸው። ስለዚህ እኛ ደግሞ ዓለምን ብቻ አይደለም የምንመለከተው። እኛ ተማሪዎች ነን። ሁልጊዜ ተማሪ መሆን አለብን። እንማራለን። ዓለማውያን አይደለንም። ዓለምን አይተን ተስፋ የምንቆርጥ ሰዎች አይደለንም። ለዚህ ነው ቅዱስ ዮሐንስ ታዲያ ምን አለ? ወደ ዓለም ብትመለከት አለ ተስፋ ትቆርጣለህ። የዓለም ሰዎች ተስፋ ይቆርጣሉ። ሆዳሞቹ ሆዳቸው እንዳይጎድልባቸው ተስፋ የሌላቸው ነገ ተስፋ አለ ብለው የማይጠብቁ ሰዎች ተስፋ ይቆርጣሉ። እኛ ግን ተስፋ የምንቆርጥ ሰዎች አይደለም፣ የዓለም ሰዎች ስላልሆን። ወገኖቼ ወደ ቀራንዮ ብትመለከት አለ፣ ወደ ዓለም ብትመለከት ተስፋ ትቆርጣለህ አለ። ወደ ቀራንዮ ብትመለከት ግን አለ ትጽናናለህ። ለምን? ቀራንዮ ላይ ዋጋ ተከፍሏል። አዎ፣ በደሙ ተገዝተናል። መከራ የመከራ ዋጋ የደም ዋጋ ተከፍሎልናል። ስለዚህ ቀራንዮ ብትመለከት ማለት መስቀሉን ብትመለከት ማለት ነው። መስቀሉን ሁልጊዜ በዓይናችን እየተመለከትን በልባችን አንግሰን በጀርባችን ተሸክመን ምንኖረው መስቀል ነው የምናከብረው። ደስ ይበላችሁ ወገኖቼ። በዓይናችን እናያለን ሁልጊዜ መከራ መስቀሉን በዓይናችን እንመለከተዋለን ሁልጊዜ። አዎ ዛሬ ቀራንዮ አይደለም የምንጓዘው ወገኖቼ፣ እንደ እሌኒ ጉድጓድ ፍለጋ አይደለም የምንሄደው። በዓይናችን ሁልጊዜ እንስለዋለን። በዓይናችን ሁልጊዜ እንመለከተዋለን። መከራውን እናስባለን። በልባችን ደግሞ አንግሰነዋል። አዎ መስቀሉ ኃይሌ ነው። መስቀሉ ጉልበቴ ነው። መስቀሉ መመኪያዬ ነው። ድህነት ተፈጽሞልኛል ብለን በልባችን አንግሰነዋል መስቀሉን። መስቀሉን መከራውን ደግሞ ክርስቲያን ስለሆን በክርስትናችን የሚመጣውን መከራ ሁሉ ማተቤን አልበጥስም እያሉ ወገኖቼ ክርስቲያኖች አይደሉም እንዴ? ማተቤን ከምበጥስ አንገትህን አብረው ውሰደው ብለው በክርስትናቸው አይደለም እንዴ አንገታቸውን የሰጡት? ስንት ምዕመናን ናቸው አንገቴን አብረው ውሰደው፣ ማተብሽን በጥሺ፣ መስቀልሽን በጥሺ ሲባሉ አንገቴን አብረው ውሰደው ብለው አንገታቸውን የተቀሉ ክርስቲያኖች። መከራ መስቀል ማለት ይሄ ነው። ክርስቶስን በመስቀሉ በመከራው መምሰል ማለት ይሄ ነው። በክርስትናችን አማኞች ስለሆን የሚመጣብንን መከራ ሁሉ ለመቀበል ዝግጁዎች ስለሆን በጀርባችን የክርስቶስን መስቀል ተሸክመን እንኖራለን፣ ተሸክመን እንዞራለን፣ እናስባለን። ይህን ነው የምናስበው። ይህን በዓል ነው ያከበርነው ዛሬ። ስለዚህ ሁላችንም በአደባባይ ማከበርን፣ በቤታችን ማከበርን፣ አክብረነዋል ሁላችንም። ስለዚህ አምላካችን ልዑል እግዚአብሔር በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። መስቀል ግማደ መስቀሉ ወደ ኢትዮጵያ መጥቷል ይባላል። ግሸን ማርያም ላይ አለ ተብሎ ይነገራል። ታሪኩ እንዴት ነው የሚለውን ደግሞ የእመቤታችን የመስከረም ማርያም ብዙኃን ማርያም የምትባለው ግሸን ማርያም የሚከድበት ቀን ስለሆነ በዛን ጊዜ ታሪኩን አንስተን እንማማራለን። ስለዚህ ግማደ መስቀሉ እንዴት መጣ? የትኛው ክፍል ነው የመጣው? የት የት ቦታ አረፈ? እንዴት መጣ? ማና መጣ? መቼ መጣ? የሚለውን በዛን ጊዜ ሮብ ማታ እንማማራለን። ሮብ ማታ እንማማራለን። ለቀነ ቀጠሮ በሰላም ያደርሰን። እንግዲህ ያከበርነው የመስቀል በዓል ይሄን ነው የሚመስለው።
ይህን ነው የሚመስለው ወገኖቼ። ከረጅም በአጭሩ መጽሐፍ ቅዱሳዊ መጽሐፍ ነገረ መስቀሉን የምናስበው በዚህ ነው። ስለዚህ ዮም መስቀል ተሰብሐ፣ ዛሬ መስቀል ተከበረ ብለን የምናከብረው ይሄን በዓል ነው። ሁላችንም በያለንበት በሕይወታችን በሕይወት ጠብቆ ስላቆየን መስቀሉ በልብ የሚታሰብ፣ በዓይን የሚታይ፣ በዓይናችን ሁልጊዜ ስለን የምናየው፣ በልባችን የምናስበው፣ በልባችን የነገሰ፣ በጀርባችን መከራ መስቀሉን ክርስቶስን ለመምሰል ወደ ቀራንዮ የምንገሰግስ ክርስቲያኖች ኦርቶዶክሳውያን ስለሆን፣ ስለዚህ በያለንበት አክብረናል። ደስ ይበላችሁ። በድጋሚ በሰላም በጤና በሕይወት ጠብቆ አደረሳችሁ። ለዓመቱ በሰላም ጠብቆ ያደርሰን። በዓለማችን ላይ ያለውን ደዌውን በሽታውን ሁሉ ይህን አስጨናቂ በሽታ ከዓለማችን ላይ ያስወግድልን። ከመከራው ሁሉ ይጠብቃችሁ ልጆቻችን። ጸልዩ ክርስቲያኖች፣ በጸሎት በርቱ፣ ንስሐ ግቡ፣ ንስሐ ግቡ። አዎ አባቶቻችን በረኸኞቹ ይናገራሉ ይናገራሉ። ምናልባት አንዳንድ ጊዜ ስንናገር ትደነግጣላችሁ እያልን ነው ዝም የምንለው። ይናገራሉ አባቶቻችን፣ የሚነገሩ ነገሮች አሉ። ዝም ብሎ ይህ በየሚዲያው በየእንትን የሚለው አይደለም ወገኖች፣ አባቶች ይናገራሉ። አዎ ነገር ግን የመከራ ዘመን ነው፣ የሰማዕትነት ዘመን ነው። ክርስቲያኖች ፈተና አለባቸው። በዚህ ዘመን 2012፣ 2013፣ 2014 መከራ አለብን። ጠንክረን መጸለይ ያስፈልጋል። ጠንክረን ከጸለይን፣ ወደ እግዚአብሔር ከተመለሱ ክርስቲያኖች ጠንክረው ከጸለዩ መከራውን ያሳልፋል፣ መከራውን ያቀላል እግዚአብሔር። የተቃጣብንን መከራ ያቀላል እግዚአብሔር። ስለዚህ ወገኖቼ ክርስቲያኖች ዛሬ አንድነት የሚሆኑበት ዘመን ነው። ክርስቲያኖች አንድነት መፍጠር አለባቸው። ንስሐ መግባት አለባቸው። መጸለይ አለባቸው። ለምን? ኃይላችን እግዚአብሔር ነው፣ ሰዎች አይደሉም። እኔ ሰዎች አንዳንድ ጊዜ መንግስት እንደዚህ ያደረገ፣ መንግስት አይደለም እንዴ ሁን ብሎ እያደረገ ያለው? መዋቅራዊ እኮ ነው፣ ዲዮቅልጥያኖሳዊ እኮ ነው እየተፈጸመ ያለው። ስለዚህ ወደ ማን ነው የምትጮኸው? ወደ እግዚአብሔር መጮህ ነው የሚሻለው። ስለዚህ እገሌ እንደዚህ ያላደረገ እንደዚህ ያላደረገ በቃ እነሱን መተው ነው፣ ወደ እግዚአብሔር መጮህ ነው። ይግባኝ ለክርስቶስ ማለት ነው። እግዚአብሔር ሁሉን ማድረግ ይቻለዋል፣ ይቻለዋል። ምናልባት በእኛ ኃጢአት ከሆነስ የመጣው ራሳችንን ጠይቀናል ወገኖቼ። ስለዚህ ክርስቲያኖች ጸልዩ፣ በርቱ። እግዚአብሔር ከሁላችን ጋር ይሁን። የአባቶቻችን የቅዱሳን ገዳማውያን የአባቶቻችን ጸሎት ደግሞ አይተወንም። እኛ ኃጢአተኞች ብንሆንም በደለኞች ብንሆንም አንድ የምንነሳ፣ አንድ የምንወድቅ፣ አንድ የጅዋጅዌ የምንኖር ሰዎች ብንሆንም የአባቶቻችን ጸሎት ግን አለ። እስካሁንም የጠበቀን የነሱ ጸሎት ነው፣ የነሱ ምልጃ ነው፣ የነሱ አጽም ነው። ኢትዮጵያ ትናንትም ዛሬም ነገም የቅዱሳን ሀገር ናት፣ የክርስቲያኖች መዲና ናት ወገኖቼ። ስለዚህ የቅዱሳን አጽም የተቀበረበት የነ ቅድስት ክርስቶስ ሰምራ አጽም፣ የነ ቅዱስ ተክለ ሃይማኖት አጽም ይጠብቃታል፣ ሀገሪቱ ይጠብቃታል። የቅዱሳን ሀገር ናት። ምናልባት መከራ ሊበዛብን ይችላል፣ በኃጢአታችን ብዛት በኃጢአታችን ያመጣ ነው። ስለዚህ አገሪቱን አሁንም ከጥፋት እየጠበቀ ያለው የነሱ ጸሎት ነው። አሁንም ነገም ይጠብቃል። ስለዚህ እኛ ደግሞ በኃጢአታችን ብዛት ልንፈተን እንችላለን። የአባቶቻችን ጸሎት ግን አይተወንም። ስለዚህ በያላችሁበት ይጠብቃችሁ እግዚአብሔር። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ክፍል 3ን እዚህ ጋር ጨርሰናል። ክፍል 4ን ግማደ መስቀሉ ወደ ኢትዮጵያ መቼ መጣ የሚለውን ደግሞ ሮብ ማታ እናያለን። በ20 ማለት ነው። በ20 ለ21 እናያለን፣ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ይጠብቃችሁ። አሜን።